በአጭሩ ግን ሊሆን የሚችለው በተደጋጋሚ በብዙ አጋጣሚዎችም እንዳልኩት ሰው ባለው ነው የሚባል አባባል ታውቃላችሁ። ሰው ባለው ነው። ክህነት ያላቸው አብያተ ክርስቲያናት ያጠምቃሉ። በጥምቀት የሚመጣውን የተለየ ፋይዳ ያውቃሉ። አጥምቀው ያድናሉ። ክህነት የሌላቸው አብያተ ክርስቲያን እንዳልል ያዘኝ አፌን፣ ቤተ እምነቶች ክህነት የሌላቸው፣ ምክንያቱም ክህነት ከእምነት የተገናኘ ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ የሚለውን ያመጣው አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እሰራታለሁ። እምነቱ የቅዱስ ጴጥሮስ በጎቼን ጠብቅ፣ ግልገሎቼን፣ ጠቦቶቼን ያመጣውም ይሄ ነው። ያሰርከው የታሰረ፣ የፈታው የተፈታን ያመጣውም ይሄ ነው። እምነቱ ላይ ነቅ ያገኘውስ ክህነቱም መቋረጥ ያገኘዋል። ስለዚህ ክህነቱ መቋረጥ ያገኘው ጥምቀቱ አማናዊ ያልሆነለት ሰው የሚሻለው ጥምቀቱን መቃወም ነው። መታሰቢያ ማድረግ፣ ስርዓት ማድረግ፣ ምስጢር እንዳይሆን ክህነት ስለሌለው ማለት ነው። አንዱ በምዕራቡ ዓለም የታወቁ ፕሮፌሰር ጥምቀት ማለት ኢትዮጵያውያን እንደምታደርጉት የቡና ስርዓት አይነት ነው ብለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዚዳንት፣ ሊቀ ማእምራን ፋንታሁን ሙጬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ኃላፊ፣ በዚህ ያላችሁ ሊቃውንተ ቤተ ክርስቲያን፣ ወንድማችን ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ወንድማችን ፕሮፌሰር ነቢዩ ባየ፣ አይንተ እግዚአብሔር ካህናት፣ ማኅቶተ ቤተ ክርስቲያን ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ስማችሁን የጠራኋችሁም ያልጠራኋችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ቸርነቱ የማያልቅ ዕለት ዕለት የሚጠብቀን መገናኘቱን ቃሉን መስማቱን ያደለን አምላካችን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። በተለይ በዚህች ዕለት በተለየ መርሃ ግብር እንድንገናኝ ምክንያት የሆኑን ሊቀ ሊቃውንት ስምዐኮነ መልአክ ተንከተም በሚለው መጽሐፍ ምክንያትነት ቃለ እግዚአብሔርን እንድንነጋገር፣ ቤተ ክርስቲያናችን እንድንመለከት፣ ምስጢራተ ቃለ እግዚአብሔርን እንድናውቅ ምክንያት የሆኑን አንደኛ ለመጽሐፉ አዲስ ባይሆኑም በዚህ አዲስ ርዕስና የቤተ ክርስቲያን ልጆች የዘወትር ቋንቋቸው በሆነ ቃልና ሐሳብ እንደ አዲስ ስለተከሰቱልን፣ ሁለተኛም በዚህ አዲስ ብዬ ለመግለጽ በሞከርኩት መጽሐፍ ውስጥ ቤተ ክርስቲያን እንድናይ እድልና መንገዱን ስለከፈቱልን፣ የዕለቱ መገናኘት ምክንያት የንግግራችን መሰረት ስለሆኑን እንኳን ደስ አሎት እንኳንም አደረሶት ለማለት እወዳለሁ። ተንከተም የመጽሐፉ ርዕስ ነው። ቀደም ሲል ወንድማችን እንደተናገረው የመርሃ ግብሩ አስተባባሪ ዲያቆን ደረጀ ጊዜውን በአግባቡ መጠቀም ስላለብን ከሰፊው ሀሳብ ውስጥ የተመረጡና ትኩረት ብናደርግባቸው ለብዙዎቻችን ትርፍ ይኖራቸዋል ብዬ ያሰብኩባቸውን ነጥቦች በአጭሩ ትኩረት አድርጌባቸው እነሱ ላይ ተነጋግረን ሀሳቤን ለመቋጨት እሞክራለሁ። ሊቀ ሊቃውንት ስምዐኮነ መልአክ ይህን መጽሐፍ በዚህ ዓመት በ2013 ዓመተ ምህረት ነው ለንባብ ያበቁት። ቅድሚያ ስለ ጸሐፊውና ጸሐፊውን ስለሚመስሉ የቤተ ክርስቲያናችን ሊቃውንት ጥቂት ማለቱ ደግሞ አግባብ ነው ብዬ አስባለሁ። ልክ ቅዱስ ዮሐንስ አፈወርቅ እንዳለው ይደልዎ ለዘያነብብ ቅድመ ወይም መቅድመ ይዝክር ለባዕለ መጽሐፍ ወእምዝ ይምሃር ነውና ቅድሚያ ከሁሉ ነገር አስቀድሞ መጽሐፉ የማን ነው የሚለውን ነገር ይናገር፣ ይወቅ፣ ያስረዳ። በዚህ ነገር ላይ ማለት ያስፈልጋል ነው በሊቃውንተ ቤተ ክርስቲያን ወይም ደግሞ በባህላችን መሰረትና ሊቀ ሊቃውንት ስምዐኮነ መልአክ በጥቂቱ መተዋወቃችን ስለሳቸው ያለኝን ነገር በምክንያት ተናግሬ ወደ ዋናው ሀሳብ እገባለሁ። በቀደመ መጽሐፋቸው ቃለ ጽድቁ ለአብ ሊቀ ሊቃውንት ስምዐኮነን እናውቃቸዋለን ብዙዎቻችን ብዬ አስባለሁ። ቃለ ጽድቁ ለአብ በራሱ የሊቁን ቁመና የሊቁን ሰብዕና በግልጽ ወይም ፍንትው አድርጎ የሚያሳይ በዕቅበተ እምነት አነጋገር ወይም ደግሞ ከዚያ አንጻር ምን እንደሚያስተላልፍና ለቤተ ክርስቲያን ምን እንዳተረፈም እንደዚሁ የታወቀ የተነገረለት ስለሆነ እሱ ላይ ለማለት ሳይሆን ከዚያ የጀመረ እውቅና ያለ መሆኑን ለማጠየቅ ያህል ብቻ ነው። ከዚህ በዘለለ በአውደ ምሕረት ትምህርቶቻቸውና አገልግሎታቸው እንዲሁም በመገናኛ ብዙኃን ሰፊ ትምህርታቸው እንተዋወቃለን። ጥቂት ብዙ የሚባል ባይሆንም በጥቂት የአውደ ምሕረትና የትምህርት መርሃ ግብሮች ላይ የግልና አካላዊ የሆነ ትውውቃችንም ብዙ ያተረፍኩባቸው የሀሳብ ልውውጦቻችንም ስለሳቸው ያለችኝን ጥቂት ለመናገር መነሻ የሆነኝ ነገር ነው። እኔ ባስተዋልኳቸው ልክ ለመናገር ሊቁ የተማሩት ትምህርት መንፈሳዊነት ጠልቆ የገባቸውና በትህትና የሰበራቸው ብዙዎች ላይ የማይታይ ትሁት ሰብዕናን የታደሉና ተስፋ የሚጣልባቸው የቤተ ክርስቲያናችን ሊቅ ናቸው። ቀደም ሲል ያልኳችሁ በምክንያት የሚለውን ያዙልኝ። ይሄ ለውዳሴ ከንቱ ሳይሆን ወይም አንድ ሰው በዚህ መርሃ ግብር ላይ ባለበት ብዙዎች እሱን ብለው በመጡበት ድሮስ ምን ይነገራል የሚለው አይነት አገባብ ሳይሆን እውነት እውነቱን ነው። እግዚአብሔር ባወቀ ትሁት ሰብዕና ማለት የኦርቶዶክሳዊት ቤተ ክርስቲያን ነገረ መለኮትን ውስጠ ይዘት ምስጢሩን አጠቃላይ ይዘቱን መረዳት የሚያመጣው መረዳት ብቻውን እንደ እውቀትም ሳይሆን በመንፈሳዊነት ውስጥን ዘልቆ ሰርስሮ ሰውየውን ሲያገኘውና የሰብዕና እድገት ወይም የለውጥ ምክንያት ሲሆን ያን የሚመጣውን ነገር ለማለት ነው። ትሁት ሰብዕና በቀላሉ ስለማይገኝ ማለት ነው። ሊቀ ሊቃውንት መባል አሁን ዛሬ ላይ እንደለመድነው በዘፈቀደ አይመጣም። እዚህ ጋር የምትመለከቱት የአራቱ ጉባኤያት መምህር የሚል የቤተ ክርስቲያናችን መሰረታዊ ባህልም መሰረታዊ የትምህርት ስርዓትም ጥንታዊ አሰራርም ይሄ ነው። አራት ጉባኤያት በአራቱም የተማረ ስያሜውን ስለወደደው ስለተመቸው ሳይሆን ሆኖ ስለተገኘበት የሚያገኘው ነው እና እግረ መንገድ ሊቀ ሊቃውንት የሚለውን ያዙት። በመውደድ በመሾም ሳይሆን ተምሮ በመገኘት በመሆን የሚሰጥ ከመሆኑ አንጻር ይሄ ሆኖ ሳለ ግን ቀርባችሁ ስታውቋቸው የምታገኙት ነገር ትንሽ ያልተለመደ ስለሚሆን ነው እሱ ላይ መናገር የፈለግኩት። ሁለተኛ ምክንያት አሁንም ኦርቶዶክሳዊ ነገረ መለኮት የትምህርቱን ይዘትና የሰውየውን ማንነት ነጥሎ ማየት አይወድም፣ አይፈቅድም። ለምን? በጸሐፊው ጽሑፉ፣ በትምህርቱ አስተማሪው፣ በሁለቱ ተሳስሮ ያለው ነገር ከመልካም ዛፍ መልካም ፍሬ የሚባለው አይነት ስለሆነ የቤተ ክርስቲያን ሊቃውንት በሙሉ የእውነተኛ ሊቃውንት ትሑታን ናቸው። በታሪካችን አውቀው እንዳላዋቂ የኖሩ አዋቂዎች እንጂ ታዋቂዎች ያልነበሩ፣ ምናልባት ይሄ ዘመን የሚያስቸግረውና ለዚህ ለትሑት ሰብዕና እንደ ጋሬጣ እንደ እንቅፋት ሆኖ የሚያስቸግረው ብዙ ነገሮች እያሳየን ብዙ ፈተናዎች እያመጣብን ባይሆን በቀደመው ጊዜና በቤተ ክርስቲያናችን ሊቃውንት ልክ ሲነገር ግን እውነቱ ይሄ ነው ለማለት ነው። እንደዚህ ያሉ ሊቃውንት ሲጽፉ ይህን የመሳሰሉ መጽሐፍት ሲገኙ አንደኛ ረቂቁና ጥልቁ የቤተ ክርስቲያናችን ጥንታዊ ትምህርት ወደ ብዙሃኑ የቤተ ክርስቲያን ልጆች የመድረስ እድል ያገኛል። እንደምታውቁት ሀሳብ ደረጃዎች አሉት፣ ትምህርት እርከኖች አሉት። እንደ መንፈሳዊ እድገት ያንን መንፈሳዊ እድገት የሚያመጡ እውቀቶችንም የምንረዳባቸው መንገዶች በሂደት የሚያድጉ ናቸውና በዛ ሂደት ውስጥ ወጣንያን ማዕከላውያን ፍጹምነትን ለእግዚአብሔር ትተን ግን እንደ ጠጋ ያሉትን ብናስብ እንደዚህ ጠጋ ያሉት ቤተ ክርስቲያንን በተሻለ ያወቁት እነርሱ በሚጽፉት ሌሎቻችን ቤተ ክርስቲያንን የማየት እድላችንን ክፍት ያደርግልናል።
ቤተ ክርስቲያናችን ነው የሚያሳዩን። እውነተኞቹ ሊቃውንት በትሑት ሰብእና የታደሉት አባቶች ከራሳቸው ይልቅ በውስጣቸው ቤተ ክርስቲያንን የማሳየት ምርጫ ሲኖራቸው፣ ትምህርቱ አፋዊ የሆነባቸውና ዘልቆ ውስጣቸው ትሑት ሰብእናን ያላደላቸው ሰዎች ግን ቤተ ክርስቲያንን ከልለው ራሳቸው መታየት የሚሹ ናቸው። ልዩነቱ ይሄ ነው። እንደዚህ አይነት ሊቃውንት ሲጽፉ ጠቀሜታው ይሄ ነው ያልኩበት ምክንያት ቤተ ክርስቲያንን የማየት እድል ረቂቁ እየገዘፈ ሩቁ እየቀረበ ወደኛ አስተምሮ እየጎላ ይመጣልናል። በዚህ ምክንያት በርቀት ያሉ ጭምር የቤተ ክርስቲያንን ያስተምሮ ልዕልና በመጠኑ እንዲረዱና እንዲጠጉ እድል ይሰጣቸዋል። በብዙ አጋጣሚዎች እሰማለሁ፣ የኦርቶዶክስ ቤተ ክርስቲያን እንዲህ ናት እንዴ የሚሉ አዳዲስ ጥያቄዎች፣ እንዲህ ናት እንዴ፣ አዲስ ማንነት ዛሬ ላይ አምጥታ ሳይሆን ሳያውቁ በቆዩበት ሁኔታ ውስጥ አንዳች ለውጥ ተፈጥሮ እንዲህ ናት እንዴ ብሎ የማለትን ነገር እድል የሚፈጥሩ እንደዚህ አይነት ጽሑፎች ሲገኙ ማለት ነው። ዘርፈ ብዙ ትርጉም ያለውን ቅብብሎሽ ማስቀጠል ደግሞ ሌላው ትልቅ ፋይዳ ነው። በመሰል ጽሑፎች ቅብብሎሽ ማለት በትምህርቱ መሰረታዊነት ተንከተም የሃይማኖት መግለጫ፣ የሃይማኖት ጸሎት፣ የሃይማኖት ቀኖና ብለን ከኒቅያ እስከ ቁስጥንጥንያ የተሰሩ የሃይማኖት ድንጋጌዎችን መሰረት አድርጎ በእነሱ ላይ ትንታኔ፣ ማብራሪያ፣ ትርጓሜ አክሎ የተዘጋጀ መጽሐፍ ሲሆን የትምህርቱን ጥንታዊነት ማንም ያውቀዋል። ዛሬ ለምናነበው ግን በዛሬው የቋንቋ ያገላለጽ አጠቃላይ ዘይቤ በሚመች ሁኔታ ሲቀርብ ግን ቅብብሎሹን የማስቀጠል ሌላ የአሰራር መንገድ ነው። ኦርቶዶክሳዊነት በራሱ ቀጣይነት ነውና በዛ ቀጣይነት ውስጥ አባቶች ያስተማሩትን በይዘት ለውጥ ሳያገኘው መቋረጥ ሳይጎበኘው እንዳለ በአገላለጽ ብቻ ያሁን ሆኖ ሲገኝ ከመጽሐፉ የምናገኘው ሌላ ታላቅ ጠቀሜታ ነው ብዬ ወስዳለሁ። ስለ መጽሐፉ ርዕስና ስለ አጠቃላይ ይዘቱ ያለ ብዙ ድካም የመጀመሪያውን ገጽ መመልከት ብቻ ጥሩ መንገድ ይከፍታል። ተንከተም የምትለዋን ቃል ያብራሩበት ገጽ ማለቴ ነው። በመቅድም ወይም በመግቢያ የመጽሐፍን ጭብጥ ለማሳየት የምንደክመውን ድካም በምን ያህል መንገድ እንዳሳጠሩት ልብ ማለት ይቻላል። በዚህ ውስጥ ምን ለማለት ነው? እንዲህ ይላል፣ ጠቅሳለሁ። ተንከተም ማለት ታንኳ፣ ድልድይ ማለት ነው። አባቶቻችን ሰውን ወደ እግዚአብሔር ለማድረስ ያሳፈሩበት መርከባቸው፣ ከክደት ወደ ሃይማኖት ያሸጋገሩበት ድልድያቸው ጸሎተ ሃይማኖት ስለሆነ ይህም መጽሐፍ በዚህ ስም ተጠራ። ስለዚህ ወደ ላይ ወደ እግዚአብሔር መሸጋገሪያ፣ ከክደት ወደ እምነት ወደ ሃይማኖት መሻገሪያ ድልድይ፣ ታንኳ የሚለውን ትርጉም የያዘ መጽሐፍ ማለት ነው። አሁን መሰረተ እምነት የሚነገርበት፣ የሚታወቅበት፣ የሚረጋገጥበትን ይዘት በመጽሐፍ ውስጥ በዚህ መልኩ ዘርዝረው ለመጽሐፉ ርዕስ ደግሞ ይሄ ሲሆን የመጽሐፉንም ፋይዳ አብሮ የሚገልጽ በመቅድም በመግቢያ እንዳልኩት ብዙ መድከም የማይጠይቅ ነውና በጥሩነት የማነሳው ነው። መጽሐፉ በዋናነት በሁለት አበይት ክፍሎች ተከፍሎ የተዘጋጀ ነው። በመቅድሙ እንደነገሩና እንደሚስተዋለው የመጀመሪያው ክፍል አጠቃላይ የነገር ሃይማኖትን ምንነት፣ ጥቅምና ይዘት በሰፊው ይዘረዝራል፣ ያስተምራል። ሁለተኛው ደግሞ 12ቱን የጸሎተ ሃይማኖት አናቅጽ ይዞ ይተነትናል። ጸሎተ ሃይማኖት 12 አናቅጽ አሉት። ምናልባት ቀደም ሲል ባልኩት እርከን ለሁሉ በአንድ አይነት አካሄድ አይነገርምና እኒህ አናቅጽ ማለት ወነአምን በአሐዱ አምላክ እግዚአብሔር አብ በአንድ አምላክ እናምናለን ብሎ የሚለውን እየቆጠሩ ትንሣኤ ሙታንን ተስፋ እናደርጋለን የሚመጣውንም ሕይወት እስከሚለው ድረስ ሲቆጠሩ 12 የሚሆኑትን ነው። 12 አንቀጾች 12 አናቅጽ ብለው እነሱ ላይ ዝርዝር የእያንዳንዱን ታሪክ፣ ምክንያት፣ ውስጠ ይዘት በዚህ መጽሐፍ ውስጥ ያብራሩት ማለት ነው። ስለዚህ ወደ አንደኛው ይዘት ባጭሩ ሳልፍ በመጀመሪያ የተዳሰሰውና በእኔ እይታ ትልቅ ጠቀሜታ አለው ብዬ ያሰብኩት ሃይማኖትና እምነትን ያዩበት ያስተያዩበት መንገድ ነው። ሃይማኖትና እምነት ምንና ምን ናቸው?
ይህን ዘመን በደንብ ለምንታዘብ ሰዎች በሁለቱ መካከል ያለውና በሁለቱ መካከል ቆመው ብያኔ ለመስጠት የሚሞክሩ ሰዎችን ምክንያት በማድረግ ችግሩ ይገባናል። አንዳንዶች ከኦርቶዶክሳዊ የተዋሕዶ አስተምህሮ ውጭ ያሉ ሰዎች በሌላው ጎራ ሃይማኖትን ተቋማዊ ብቻ የማድረግ አዝማሚያ፣ ተቋማዊ በማድረግ አዝማሚያቸው ውስጥ ደግሞ እምነትን የግል የማድረግ ምርጫ፣ እነዚህ ነገሮች ይስተዋላሉ። ይህም በቀላሉ የመጣ ሳይሆን የራሱን የቻለ ረጅም የታሪክ ሂደት አለው። ከምዕራቡ ዓለም የፍልስፍናም የማህበራዊ ለውጦችም ወደ ግላዊነት በደረሱበት የታሪክ ሂደት ደረጃዎችም የተረጋገጠውን በመጨረሻም የተሐድሶ ዘመን በዋናነት ግለሰቡ ልክ ነው እስከሚለው ድረስ የደረሰበትን ለምን የቤተ ክርስቲያንን ማህበራዊነት፣ የቤተ ክርስቲያንን መንፈሳዊነትና የቤተ ክርስቲያንን ስልጣን ለመቀናቀን ግለሰቡ ትክክል ነው፣ ግለሰቡ ያውቃል፣ ግለሰቡ ይበይናል የሚለውን ነገር ለእያንዳንዱ ሰው በነጠላ ለመስጠት በሄደበት ሂደት ላይ የቤተ ክርስቲያንን ስልጣን ለመቃወም የተደረገው አድራጎትና ሴራን ነው በዚህ ውስጥ የሚያሳየው ማለት። ሃይማኖትና እምነት ምንና ምን ናቸው? ሊቀ ሊቃውንት ስምዐኮነ ባጭሩ ያሉን ሃይማኖትና እምነት አንድ ናቸው፣ አንድ ናቸው። እምነት አድኖሃል፣ ሃይማኖትከ ያሕይወተኪ፣ ሃይማኖትሽ አድኖሻል፣ እምነትህ አድኖሃል። ሁለቱም በየራሳቸው አግባቦች ሃይማኖት፣ እምነት ትርጓሜያትን ነው በዚህ ውስጥ በዝርዝር ያሳዩት። ሃይማኖትሽ አዳነችሽ ወይም ሃይማኖትህ አዳነ ወዘተ በሚሉት ቃሎች ማለት። ዓለማችን ዛሬ በምትገኝበት የርዕዮት ደረጃ ሃይማኖትን ተቋማዊ፣ አላስፈላጊ፣ ግላዊና አንጻራዊ፣ እምነትን ግላዊና አንጻራዊ የሚያደርጉ አመለካከቶች ብዙ ናቸው። በእኛም ሀገር አንዳንዶች በዚህ ክርክር ውስጥ ያላቸውን አቋም እስከ ቅርብ ጊዜ ድረስ ታዝበናል። ሃይማኖት አይደለም እምነት ነው የሚያስፈልገው የሚል አስተሳሰብም አቋምም የመጣበት ምክንያት ይሄ ነው። በአንጻሩ ተንከተም በሃይማኖትና እምነት መካከል ያለውን አንድነት በብዙ ዝርዝሮች በመጽሐፍ ቅዱሳዊ፣ በትምህርተ አበው ምስክርነቶችና ዋቢዎች ያስረዳበት አንደኛው የመጀመሪያው ክፍል አንደኛው የትምህርት ይዘት ነው። ሁለተኛው የምስጢራትና የድነት ግንኙነት ወይም ትስስር ነው። ጥምቀት፣ ሥጋ ወደሙ ለድነት ግድ የሚሉና ኦርቶዶክሳዊ ነገረ ድነትም በልዩነት የሚገለጽባቸው ምስጢራት መሆናቸውን በዝርዝር ያሳዩበት ነው። ይህንንም የማነሳበት ምክንያት ሀሳቡ እንዲህ እንደወረደ ሲሰሙት ቀላል የሚመስለው ቀደም ሲል ባነሳውበት ጎራ ውስጥ እነዚህ መታሰቢያና ስርዓት ብቻ ሆነው ተገልጸዋልም ቀርተዋልም። መታሰቢያና ስርዓት ማለት በተጠማቂው ሰብና ውስጥ የኦርቶዶክስ ቤተክርስቲያን የምታጠምቀው የ40 ቀን ሕፃን፣ የ80 ቀን ሕፃን ኦርቶዶክሳዊ ሰብናን ከማግኘት ጅማሮ በኦርቶዶክሳዊ ሕይወት ውስጥ፣ በመንፈሳዊ ኅብረት ውስጥ፣ በማደግ ሕይወት ውስጥ ጥምቀት ያለው ፋይዳ እጅግ መሰረታዊ ነው። በዛኛው ጎራ ግን አይሰራም ነው። እዚህ ጋር ለምን ይሄ ሆነ የሚለው አጠያቂ ነው። በአጭሩ ግን ሊሆን የሚችለው በተደጋጋሚ በብዙ አጋጣሚዎችም እንዳልኩት ሰው ባለው ነው የሚባል አባባል ታውቃላችሁ። ሰው ባለው ነው። ክህነት ያላቸው አብያተ ክርስቲያናት ያጠምቃሉ። በጥምቀት የሚመጣውን የተለየ ፋይዳ ያውቃሉ። አጥምቀው ያድናሉ። ክህነት የሌላቸው አብያተ ክርስቲያን እንዳልል ያዘኝ አፌን፣ ቤተ እምነቶች ክህነት የሌላቸው፣ ምክንያቱም ክህነት ከእምነት የተገናኘ ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ነው። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን የሚለውን ያመጣው አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያን እሰራታለሁ። እምነቱ የቅዱስ ጴጥሮስ በጎቼን ጠብቅ፣ ግልገሎቼን፣ ጠቦቶቼን ያመጣውም ይሄ ነው። ያሰርከው የታሰረ፣ የፈታኸው የተፈታን ያመጣውም ይሄ ነው። እምነቱ ላይ ነቅ ያገኘውስ ክህነቱም መቋረጥ ያገኘዋል። ስለዚህ ክህነቱ መቋረጥ ያገኘው ጥምቀቱ አማናዊ ያልሆነለት ሰው የሚሻለው ጥምቀቱን መቃወም ነው። መታሰቢያ ማድረግ፣ ስርዓት ማድረግ፣ ምስጢር እንዳይሆን ክህነት ስለሌለው ማለት ነው። ስለዚህ መታሰቢያ ነው፣ ስርዓት ነው ወዘተ በሚሉት አይደለም። መሰረታዊ የሰብና የመንፈሳዊ እድገት መጨረሻም የድነት ግዴታዎች ናቸው። የተጠመቀ ይድናል፣ ያልተጠመቀ አይድንም። በግልጽ ለምንድን ነው እዚህ ላይ እንዲህ አይነት አጽንኦት የሰጠው? በቅርብ የገጠመኝ አንድ እንዲህ ማህበራዊ መድረክ ላይ ወይም ደግሞ ተመሳሳይ አቀራረብ ላይ አንዱ በምዕራቡ ዓለም የታወቁ ፕሮፌሰር ጥምቀት ማለት ኢትዮጵያውያን እንደምታደርጉት የቡና ስርዓት አይነት ነው ብለዋል። የቡና ስርዓት የቡና ምስጢር አይደለም። የቡና ስርዓት አይነት ተደርጎ ከተወሰደ ጥምቀት ሊቀርም ይችላል፣ ሊሆንም ይችላል። በዚህ አማራጭ ውስጥ የሚወሰድ ሳይሆን ግን ለኦርቶዶክሳዊት ቤተክርስቲያን፣ ለኦርቶዶክሳውያን የቤተክርስቲያን ልጆች ሁሉ ኦርቶዶክሳዊ የመሆኑ መጨረሻም የመዳኑ ምስጢር ግን ከየት የጀመረ? በጥምቀት ነው። ስጋው ደሙም እንደዚህ ነው። እነዚህ ነው በሀሳብ በመጀመሪያ ደረጃ ካነሳ ነው የሃይማኖትና እምነት ጉዳይ ጋር ተዛማጅ ነው። እዛም ጋር ግላዊ ሲሆን ግለሰቡ ከምስጢር የተለየው ማንነቱ ከህብረት የወጣው ሰውነቱ ነው። በአንጻሩ የምዕራቡ ዓለም ክርስትና መታሰቢያና ስርዓት እያለ ዋጋቸውን ሲያጣጥል፣ ስለዚህ መወራረስ በበዛበት በዚህ ዘመን እቺን ክፍል በጥንቃቄ ያያት ሰው ለራሱ መታደጊያ ለወገኖቹም እንደዚሁ ብዙ ትርፍ ያለው የመጽሐፉ ክፍል ነው፣ ትምህርት ነው። የሃይማኖት ውሳኔዎችን በታሪካዊ አቀራረብ ከገጽ 21 ጀምሮ እስከ 41 በዝርዝር ሀሳቦች ታሪክና የኢትዮጵያ ክርስትና ልዩ ገጽታዎችን ይዳስሳል። የሃይማኖት ታሪክ በሶስት ክፍሎች ቀርበውበታል። ይህም አከፋፈል ከማየ አይህ እስከ ንግሥተ ሳባ፣ ከንግሥተ ሳባ እስከ ንግሥት ህንደኬ፣ ከንግሥት ህንደኬ እስከ ዓለም ፍጻሜ። ምናልባት ይሄ የመጨረሻውን ሶስተኛው አገላለጽም ልብ ካላችሁት ከንግሥት ህንደኬ እስከ ዓለም ፍጻሜ ማለት በራሱ ቀደም ሲል ያነሳሁትን የኢትዮጵያ ክርስትና ልዩ ገጽታና የማይቋረጥ ቀጣይነት የማሳያ አንዱ መንገድ ነው። በቃ ከንግሥት ህንደኬ እስከ ዓለም ፍጻሜ የኢትዮጵያ ክርስትና ይሄው ነው ማለት ነው። ከሁለቱ የቀደሙ ሕግጋት የራሱ የሆኑትን አሻራዎች በአስተጻምሮ ያመጣል። አንድ አድርጎ እስከ ዓለም ፍጻሜ ይቀጥላል ነው። እግዚአብሔር የተመሰገነ ይሁን። ከማየ አይህ እስከ ንግሥተ ሳባ ሕገ ልቡናን ነው። ከንግሥተ ሳባ እስከ ንግሥት ህንደኬ ሕገ ኦሪትን ነው። በዚህ በሶስተኛው አሁን ያለንበትን ጨምሮ ከንግሥት ህንደኬ ማለት ደግሞ እንደ ሃይማኖት በኢትዮጵያ ክርስትና ውስጥ ታሪክም አቋም ይፈልጋል። ምክንያቱም ኢትዮጵያዊ ማንነት በብዙ ረገድ እየተሸረሸረ የመጣው ታሪክ ላይ በሚሰሩ ስራዎች በጎደሉን ንቃቶች የተነሳ ነው። ታሪኩ በጊዜው እየተቆረጠ እየተለወጠ እየተናደ ሲሄድ ኢትዮጵያውያን ያሳዩት ቸልተኝነት ጊዜ ወስዶ የራሱን ዘመን ቆጥሮ አሁን ላይ ይሄን ልዩነትና መጠፋፋት ያስከተለው እሱ ነው። ስለዚህ ታሪክም ላይ አቋም መያዝ በቀላል የማይታይ ትልቅ አስተዋጽኦ ነው። በእውነት በዚህ ልናመሰግናቸው ይገባል። ለምን ትላለ ብትሉኝ እጅግ የማከብራቸው ሊቃውንት የቤተ ክርስቲያን ታሪክ ጅማሯቸው ሕመም አለበት። ልክ አስረስ የኔ ሰው ህሙግ እንዳሉት የደፈረሰ እይታ ያላቸው ብዙዎች ናቸው። መቼ የሚለውን እንዲበይኑልን ለሰው ለሌሎች መስጠትና ከውጭ መጠበቅ ግድ የሚለን መሆን የለበትም። ቤተ ክርስቲያን ባስተማረችው አባቶች ባቆዩት በንግሥት ህንደኬ ዘመን በ34 ዓመተ ምህረት ክርስትና ወደ ኢትዮጵያ መግባቱን እዚያ ተያይዞ ይሄ ባለመለወጥ እስከ ዕለተ ምጽአት መቀጠሉን ማስረዳት ነው። የዚህ ፋይዳው ምንድን ነው? እንደ የሃይማኖት ቀኖና ታሪክም አቋም ሲያዝበት በዚህ በክፍል አንድ ውስጥ የሚሰጠን ፋይዳ የሚያተርፈው ትርፍ፣ ሁለት የኪዳናት ጥምረት ለነገረ መለኮት ልዩ ጠባያት የሰጡትን ልዩ ነገር በትምህርታዊ አገላለጽ ያመሰጠሩበት ሌላው ትልቅ አስተዋጽኦ ነው። እምንኛ አካባቢ ያለው ትልቅ ጉዳት ደግሞ የምርጫ ነው። ምርጫ አሁን ያሳለፍነውን ሳይሆን ሌላ ምርጫ ነው። የቱ ነው የኛ የሆነው የሚለው ማለት የቱ ነው? ከምንጮች አመራረጥ ከአቋሞች መለየት አለመቻል የተነሳ የቱ ነው የሚለው ላይ ማለት ነው። እና የኪዳናት ጥምረት ኢትዮጵያ በምን ውስጥ ያደገ ያለፈ የሃይማኖት ታሪክ እንዳላት ማወቅ ለምን አሁን ያለው የነገረ መለኮት ዘይቤ ትምህርታዊ ሆነ የሚለውን ለመረዳት ያስችላል። ለምን ትምህርታዊ ሆነ? ብሉይ ኪዳን ሕገ ልቦና በሃይማኖት እድገት በየራሳቸው ታሪክ ውስጥ በብዙ ዘመናት ሂደት ውስጥ የመጡበትን ያንን ከኋለኛው እያነሳ ስላለው ከአዲሱ ጋር ባስተጻምሮ ምሳሌ ፍጻሜ እያለ የሚነገርበት ምንጭ ስለሆነ ማለት ነው። በዚህ ውስጥ ቅድም ያልኳችሁን እርቅ እናስተውላለን። ምን አይነት እርቅ ነው? ምንጮች ፍለጋ ላይ መንገድ ስቶ የወጣ አለ። መንገድ ስቶ የወጣው ሰው ይሄን የሃይማኖት ቀኖና በራሱ ብንወስድ በብዙ አካባቢ ስለሚጻፍ the creed ሁሉም ዓለም ይለዋል። ጸሎተ ሃይማኖት፣ የሃይማኖት ቀኖና Credo the creed የማይል የለም። ያንን በውጭው ዓለም ያለውን በይዘት ይዘቱን አምጥቶ ግን ሲተረጉሙት ወፍ እንዳገሯ ወይም ደግሞ ኢትዮጵያውያን እንደ ቤተ ክርስቲያናቸው እንዴት ሊረዱት እንደሚገባ ፍንትው አድርጎ የሚያሳይ የተለየ አበርክቶ አድርጌ አየዋለሁ። ለምን የጉባኤያቱ ድንጋጌዎች የነገረ መለኮት ምንጭም ጭብጥም ናቸው። የጉባኤያቱ ድንጋጌዎች ከኒቅያ እስከ ቁስጥንጥንያ የነገረ መለኮት ምንጭም ጭብጥም ናቸው። ነገረ መለኮት ከሀለወተ እግዚአብሔር ይጀምራል። የዘወትር ቋንቋችን ነው። ከሀለወተ እግዚአብሔር፣ እግዚአብሔር አለ ብሎ በማመን የነገሮች ሁሉ ጅማሬ አለ። ከዚህ ከጀመረ ወነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር እንደዚህ ማለቱ አንድ አምላክ ሁሉን የፈጠረ አለ ብለን እናምናለን ጅማሮው ነው። 12ቱም አንቀጽ የነገረ መለኮት መሰረትነት ሚናቸው እኔ ከምናገረው በላይ ነው። ስለ ሀልዎተ እግዚአብሔር አሁን ያልኩት ነገረ ክርስቶስ ሲል ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ እያለ በአንድ ጌታ በኢየሱስ ክርስቶስ እና የተወለደ እንጂ ያልተፈጠረ እጅግ መሰረታዊ የሆኑ አንኳር የሃይማኖት ሀሳቦችና መሰረቶች የተወለደ እንጂ ያልተፈጠረ ለጊዜው በጊዜው ሁኔታ ልክ ሊቁ እንዳስቀመጡት እነ አርዮስን ፊት ለፊት እያየ ፍጡር ያሉትን ሎቱ ስብሐት እነሱን ፊት ለፊት እየተመለከተ በታሪክ ወደኋላ ዳሰሳ ደግሞ አርዮስን ምን ለዚህ ሀሳብ አበቃው፣ ምንድን ነው የጀርባ ታሪኩ፣ እነማን ነበሩ ከኋላው የሚለውን ሁሉ በጥልቀት ዳሶ ከ Gnosticism ከሁለተኛው እሱ እስከተነሳበት እስከ አራተኛው የነበሩትን ታሪካዊ ሂደቶች ሁሉ በግልጽ ያሳየ ሂደት የምታዩበት በንባብ የምትገነዘቡበት ጸሎተ ሃይማኖት በውስጡ የያዘው ይላሉ ጥቅስ ነው። አምስቱ አዕማደ ምስጢራትን ነው። ሃይማኖትም ከነዚህ የወጣ አይደለም። አምስት ሆነው አንድ ሃይማኖትን ይሰብካሉ። በውስጡ የያዘው አምስቱን አዕማደ ምስጢር ነው። ዋናዎቹ ቁልፎች አዕማድ የተባሉትን። ከዚህም በላይ ጉባኤ ኒቅያና ጉባኤ ቁስጥንጥንያ ወቅታዊ ተግዳሮትን ምክንያት በማድረግ ተጠርተው ለሃይማኖት የሚያስፈልጉ መሰረታዊ ድንጋጌዎች ሁሉ ተሟልተው የተሰሩበት ስለሆነ 7 ከኒቅያ 5 ከቁስጥንጥንያ አድርጎ 12 አናቅጽ ላይ የዘጋ ነው የሚመጣው ብሎ ያስተላልፍ። ከዛ በኋላ ለሚሆነው ስራችሁ ያውጣችሁ እንዳይባል በከመ ምሕረትከ እያልን የምንኖር እንደኛ ሳይሆን እያልን የምንኖር ስለሆንን ነገር ግን የሚመጣውን ተስፋ የምናደርግና እስከዚያ እስከ መጨረሻው ጊዜ ግን አሁን መታወቅ ያለበት አዲስ ድንጋጌ የሚፈልግ ሳይሆን ቁስጥንጥንያ ላይ በ381 የተደመደመ መሆኑን በጥንቃቄ ያስገነዘቡበት አሁንም ጠቀሜታው የእያንዳንዱ አንቀጽ ምክንያታዊ ጀርባ በዚህ መልኩ ሲብራራ በቤተ ክርስቲያን የእምነት አቋሞች ያለንን እውቀት ከፍ ያደርጋል ማለት ነው። ለምንድን ነው በዚህ አቋም በዚህ ገጽታ የተገኘችው ቤተ ክርስቲያን? በምክንያት ነው። ምክንያት ይዘትና ፋይዳ የተብራሩበት ኢትዮጵያዊ ዘይቤ ከጥሬ እውቀቱ በተጨማሪ ባህልን፣ ዘይቤና አቀራረብን ያስተምራል። ምክንያቱም ተምሮ ለማስተማር ነው፣ አንብቦ ለመናገር ነው፣ ከተቻለም እግዚአብሔር ካስቻለም ለመጻፍ ነው። እየተጨነቁ ማስተማሪያው መንገድ መጻፍ ነው። አይደለም ሊቀ ሊቃውንት? እየተጨነቁ ማስተማሪያ ለምን አልኩኝ? መቀመጥ ከባድ ነው ለሰው፣ ማንበብ አስጨናቂ ነው ለሰው። ከአነበቡም ካሰባሰቡም በኋላ ቁጭ ብሎ ማማጥ ያለበት መጽሐፍ ነው።
አይደል ዶክተር? ስለዚህ እነዚህ ሁሉ ባሉበት ከጭንቀት የሚወጣውን መጽሐፍ ተጨንቆ ለምን ዓላማ ሲባል ለማስተማር ነው። ማስተማሩ ምን አይነት ማስተማር ነው ሲባል በአንዳንዶች አገላለጽ democratization of knowledge የሚባላል። የእውቀትን monopoly በተወሰኑ ሰዎች የተያዘውን ለእኛም ያልተፈቀደዋል። አንዳንዴ ልብ ካላችሁ ይሄ የሊቃውንት ነው የሚባለው። ያንን ደግሞ ለወጣንያኑ በሚገባን ልክ ያንን በይዘት የሊቃውንቱ የሆነውን አምጥቶ ይኸውላችሁ ማለቱ ያስመሰግናል አያስመሰግንም? የሊቃውንት ነው ብሎ ባለመተው ሁሉም ሊጠበቅ፣ ሁሉም ሊመከር፣ ሁሉም ሊድን ይገባዋልና የሚድንበትን ነገር ለማግኘት ማንበብ አለበት። የሚያነበው ቤተ ክርስቲያኑን፣ ሃይማኖቱን፣ የራሱን ሰብና እድገት ልክ ከየት ተነስቶ የት እንደሚደርስ ጭምር ያሳየዋል ነው። ይሄ ምክንያት ይዘትና ፋይዳ የተብራሩበት ኢትዮጵያዊ ዘይቤ የሚለው ደግሞ ከዚህ በኋላ የሚመጣው የአንባቢው የቤት ስራ የሚሆነው ያወቀውን እንዴት ይገልጸዋል? ስላወቀው ብቻ የማይሆነው የኢትዮጵያዊ ነገረ መለኮት የከፍታ ደረጃንም ያሳያል። ይችንም ልብ በሉልኝ። ነገረ መለኮት ቅድም ያልኩት በሁሉ ያለው ነው። በኢትዮጵያ ያለው ከተለየው ዘይቤ ጭምር በይዘቱ ምን አይነት ነው ቢባል የራሱ የሆነ የሐሳብ የአስተምሮ ዘይቤ የብዙ ነገሮች ከፍታ አለው ማለት ከፍ ብሎ የተሰቀለ ማማ ላይ አለ። ቅድም ባሉት አይነት ተንከተም እነሱ ናቸው ወደዛ ከፍታ ላይ የሚያደርሱት ማለት ነው። በመጽሐፍ ውስጥ ይሄን ማየትና መታዘብ ይቻላል። አሁን እንደ አንድ ማሳያ በሌላ ነገር እንዳይተረጎምብኝ እየሰጋው የብፁዕ ቅዱስ አቡነ ሽኖዳን The Orthodox Creed ያነበባችሁ ከተንከተም ጋር አነጻጽራችሁ የምለውን ልትረዱኝ ትችላላችሁ። The Creed ም ጸሎተ ሃይማኖት ነው። እሳቸውም 12ቱን አናቅጽ ነው ቅዱስነታቸው በረከታቸው ይደርብና ይህንኑ ነው የጻፉት። ሊቀ ሊቃውንትም ይህን ነው የጻፉት በይዘት 12ቱ አናቅጽ። የኢትዮጵያ ቤተ ክርስቲያን ኦርቶዶክስ ተዋሕዶ አስተምሮ እነዚህን 12 አናቅጽ ከምን ከምን አንጻር እንዴት ብሎ በመተርጎም የሃይማኖት አቋም ይዛባቸው እንዳለች ማሳየቱ ግን ከሁሉም ይለያል። ይሄን ማለቴ ከድፍረት ባልተቆጠረ እውነተኛ ምክንያት ከፍ ይላል ማለት ነው። ከፍ ማለቱም የኔ ስለሆነ ሳይሆን ግብፃውያን የሃይማኖት ታሪካቸው እንደኛ አይደለም። ከጣዖት አምልኮ ወደ ክርስትና፣ የእኛ ከሕገ ልቦና ሕገ ኦሪት፣ ከሕገ ኦሪት ክርስትና። ቅድም ያልኳቸው ፋይዳዎች አሉ። ትዕምርት ጠቅሞናል፣ ምሳሌ ረድቶናል፣ የኪዳናት አስተጻምሮ ከፍ አድርጎናል። እግዚአብሔር የተመሰገነ ነው። ስለዚህ በዚህ የመጣ ማንነትን በእነዚህ አይነት ምንጮችና ምግቦች መጠበቅ ማሳደግ ስለሚያስፈልግ ተንከተም ለሁላችን በእኩልነት የተሰጠ ልዩ ስጦታ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሊቀ ሊቃውንት ጊዜ ነው ምልክት የተሰጠኝ ስለሆነ እዚህ ጋር መግታት ያስፈለገኝ። 12ቱን አናቅጽ እንግዲህ ሁላችሁ እንደምትረዱት 1 2 3 ብሎ እስከ 12 መዝለቅ አይቻልም። አለዚያ ይሄን ሁሉ ሰው እስካሁንም በተናገርኩት ይቅርታ የምጠይቅበት ምክንያት እዚህ ያሉ ሰዎች መምህራኖቼ የሆኑ እኔም እንደው ቀለል ስለምል ቀጠንም ስለምል ትሻላለህ ብለው አዘዙኝ እንጂ ብዙ መናገር በሚችሉበት እዚህ ጋር ወጥቶ ከዚህ በላይ ማብዛት በሌላ ነገር ሊተረጎም ይችላል። ግን በአጭሩ ማጠቃለያ ሀሳብ በይዘት በዚህ መልኩ ማጠቃለል አይቻልም ነው አባባሌ። ሁለተኛ በክፍሎችም በተለያየ መንገድ መረዳት ማስረዳት የሚቻልባቸው አሉ። አዕማደ ምስጢር እንዳሏቸው ሊቁ ማለት ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ ከዕቅበተ እምነት አንጻርም ከሕይወት ፋይዳ ለእያንዳንዳችን በሕይወት እድገት ውስጥ ከመድረሳችን ጭምር በውስጡ ካሉት ሀሳቦች ተነስቶ ወደ ውጭ የሚነገር ብዙ ነው። አንብባችሁ ድረሱበት። እግዚአብሔር ለሁላችንም ጽናቱን ብርታቱን ይስጠን። ለሊቁ መምህራችን ከዚህ የበለጠ ጽፈው ከዚህ የበለጠ አስተምረው አገር የሚድንበትን ትውልድ የሚጠበቅበትን ስራ እንዲሰሩ እግዚአብሔር ያበርታልን። ሌሎችንም ሊቃውንት እንደዚሁ ያትጋልን። ቤተ ክርስቲያናችን ይጠብቅልን። ወስብሐት ለእግዚአብሔር።